ጥሩ ነው በሚል ነው የኛ ንቅናቄ ያለው። ይሄንን ጠላቴ ነው ያለ ሰው ኦርቶዶክስ ጠላቴ ነው እያለ ነው። እናቴ እኮ ቦታውን እኔ መናገርም ስለማልወድ ነው እንጂ እኮ ካድሬ ማሰልጠኛ እኮ ሁሉ ተዘጋጅቷል። ማን ነው ሞዓ ጠላታችን ነው የሚል እኮ ባለፈው ሳምንት እኮ ስልጠና ተጀምሮ ነው እኮ ሰራዊቱ ያስቆማቸው እኮ ጥፋ ከዚህ ብሎ። እንዴ ከሰራዊቱ አስተሳሰብ ውጭ ያለ አመራር በጀግንነቱ መሪ ሆኖ ወደውት ግን ጠልፎ ወደ ሌላ ሊወስዳቸው የሚፈልገን ሰው አይተውታል ልጆቹ። በቃ ከሆነ ይህንን አንቺ ባንነጋገርም ደውለሽ ጠይቂ፣ ጥፋ ከዚህ የተባለ ካድሬ አየሽ። እና
መልካም። ይሄ እንግዲህ ያው በግልጽ የማይነገር ከሆነ ከጀርባ ባለ ጉዳይ ላይ በግልጽ ማውራት አይቻልም።
አይቻልም፣ ይጎዳል።
በጀርባ ያለ ጉዳይ ስላመጡብኝ ማለት ነው። እሺ፣ ሌላ ጥያቄ እዚህ ጋር ደጋግመው እያነሱት ስለሆነ እኔ ወደ ሌላ ርዕሰ ጉዳይ ልውሰዱት እና የኦርቶዶክስ በእምነቱ ተለይቶ መጠቃት የአደባባይ ሀቅ ነው። ኦርቶዶክስ ስለሆኑ ሰዎች ላለፉት 50 ዓመታት ማለት እችላለሁኝ ተገለዋል፣ ተጨፍጭፏል። እኔ የአይን ምስክርም ጭምር ነኝ። በአይኔ ያየኋቸው የኦርቶዶክስ እምነት ተከታዮች ቤተክርስቲያን ላይ አንገታቸው የተቀላ ያስታውሱ ከሆነ አላውቅም። ለመጀመሪያ ጊዜ practically ያየሁት በቦታው ተገኝቼ የነበረው በአርሲ፣ አጋርፋ፣ ሻሸመኔ፣ አሳሳ ከዴራ ጀምሮ የነበረውን እኔ ራሴ ለሪፖርት በሄድኩበት ሰዎች ኦርቶዶክስ ስለሆኑ ብቻ እምነታቸው ተለይቶ ቤተክርስቲያን ያሰሩ ሰዎች እየተባለ እየተፈለጉ አዛውንቶች ሳይቀሩ የታረዱበትን ሁነት በአይኔ አይቻለሁ። ያ የቅርቡ የምናነሳው ነው። ከዛ በፊት በበደኖ በተለያዩ ቦታዎች ላይ ኦርቶዶክሶች በማንነታቸው ተጠቅተዋል። ይሄ የአደባባይ ሀቅ ሆኖ ሳለ የአማራ ደግሞ አማራ በማንነቱ አማራ ስለሆነ ብቻ ኦርቶዶክስም ይሁን ሙስሊምም ይሁን ተገድሏል። በቤንሻንጉል፣ በወለጋ ብዙ ቪዲዮዎችን እዚህ ጋር አምጥቶ ማሳየት ይቻላል። ዩቲዩብ የማይፈቅዳቸው አስታውሳለሁ። እኔ በ2013 ላይ ሬሳ አይቻለሁ። ቆጠር ያለው አንድ ሁለት እያልኩ የሙስሊም ሬሳ በጅምላ የተቀበረ ሙስሊሞች። እኔ በየተፈናቃይ ካምፕ ያገኘኋቸው የሞት ትራፊ አማራዎች ሙስሊሞች ነበሩ ብዙ። አማራነቱ እስካለ ድረስ ኦርቶዶክስነቱ አላዳነውም፣ ሙስሊምነቱ አላዳነውም። አማራነቱ መገደያው ነው። እርስዎ ግን ዛሬም ቅድም ሁለት ጊዜ አንስተውታል። አንድ ቪዲዮትም ላይ በማህበረሰብ ውስጥ ተደበቀ እንጂ አማራነት ኮድ ሆነ እንጂ መገደያው ኦርቶዶክስ ነው ሲሉ ገዳዮች ያላደረጉትን ነገር ገዳዮች አማራ ብለው ሙስሊምንም እየገደሉ አይ አልተገደለም ብሎ deny ማድረግ አይሆንብዎትም። በተደጋጋሚ ስላነሱት ነው ይህን ጥያቄ ያነሱት።
አላረኩም። ያው ነው። ምን መሰለሽ፣ ብዙ ሰው መርጦ ሊያዳምጥ ይችላል። ቅድም እኔ አንስቻለሁ።
እኔ አሁን በማብራሪያ
ቅድም ነግሬሻለሁ። ሶስት ገዳዮች
የገለጽኩት misquote እንዳያደርጉኝ፣ motive ኤን question እንዳያደርጉ፣ የ social media ው ጉዳይ control እንዳያደርጉት የራሴን ማብራሪያ ሰጥቼ የራሴን ጥያቄ
እሺ፣ ትክክል አይደለሽም አላልኩም። እኔ ቅድም ራሱ ስገባ ገዳዮቹ ብዙ አይነት ናቸው ብያለሁ። አንዱ በኦሮሞ ጥያቄ ስር የተደበቀ ጽንፈኛው አዲስ ሙስሊም አለ። ክርስቲያን ነው የሚገለው፣ አማራ ብሎ አይገልም። አማራን ከሚገሉ ጋር ግን ይተባበራል። እስላም አማራን አይገልም። እኔ ማስረጃ፣ እኔ ጽሁፍ አመጣለሁ። ይኸውልሽ ሱቅ የአማራ ሁለት አማሮች ሱቅ አላቸው ጎን ለጎን። የአንዱን የክርስቲያኑን አቃጥለው የዚህኛን የሙስሊሙን ትተዋል። ይሄ አንድ ቦታ ነው። እስላም ይተዋሉ ማለት አይደለም። ወለጋ ያለቁትና ደብረ ብርሃን ትራፊዎቹ ቅድም እንዳልሽው የተሰበሰቡትን ሙስሊሞች አይተናል እኮ ለመርዳት ስንሄድ። እንደሱ አላልኩም። አማራ coded ነው ስል ለኦርቶዶክስ ኮድ ሆኖ አማራ ይገደላል። አማራ ኮድ የሆነው ደግሞ አማራ ለመግደል ብቻ አይደለም። ቱለማ ይገደላል። አርሲ እየተጨፈጨፈ ያለው መርሃ ቤቴና ሰላሌ ነው። አየሽ፣ ኮድ የሚሆነው አሁን እዚህ ጋር ነው። አርሲ ቱለማንና አማራን፣ ትግሬን፣ ዶርዜን ሲገሉ እስላም አማራን አይገሉም። ወለጋ ግን እስላም አማራን ገለዋል። አሁን ያኛው ገዳይ አንድ ላይ አድርጎ የሚገለውና ለይቶ የሚገለው ገዳዮቹ ስለሚለያዩ ነው፣ አስተሳሰባቸው ስለሚለያዩ። ለምሳሌ ዶዶላ ጭፍጨፋ ሲደረግ አማራ ብለው እንዲጨፈጭፉ ነው መጀመሪያ guideline የተሰጠው፣ አዛዦቹ ማለት ነው። እኔ እዛ በደንብ ስራ ለመስራት ስለሞከርኩ ነው። ያን የመሩ ሰዎችም የኦሮሚያ ቢሮ ኃላፊ እስከመሆን ደርሰዋል። ግድያውን መርተው ተሹመዋል። መዋቅራዊ ስለሆነ ማለት ነው። ተወያይቻቸው አውቃለሁ። ስብሰባዎች አድርጌ መከራከር ሞክሬያለሁ። አንተ አብን ነህ ተብዬ ተባርሬያለሁ። አብን ያኔ ነው የተቋቋመው። አንተ እንዳውም ኦሮሞ አይደለም አብን ነህ። ምክንያቱም መርታት ሲያቅታቸው ማለት ይኸው ዶዶላ መጨፍጨፍ ሲጀምሩ ሁለቱ አንድ ላይ ተገናኙ። አማራን ለመጨፍጨፍ የሚፈልገው የዚህ የ traditional የኦሮሞ እምነት ውስጥ ያለ ሆኖ፣ ያ እምነት ያደርጋል እያልኩ አይደለም፣ ሰው misquote እንዳያደርግ ሆኖ politically ግን charged ሆኖ አማራን የሚጠላ አለ። ሙስሊም ሆኖ በእስላምነቱ ሳይሆን ዝም ብሎ በኦሮሞነቱ እንዲጠላ ተደርጎ አማራ የሚጠላ አለ። ጽንፈኛ ዋሃብያ ሆኖ ክርስቲያኖችን በሙሉ የሚጠላ አለ። ይሄ ሰላሌንም ዶርዜንም አማራንም ይገላል። እስላም አማራን አይገልም። ለይተን ነው ማየት ያለብን። ብልጽግና ደግሞ ሶስቱንም አስተባብሮ ነው፣ በዘርም በእምነትም የሚሄዱትን አስተባብሮ ነው የሚያጸዳው። አስተባባሪ ነው ብልጽግና። አሁን የአማራን ትግል በትክክል ጠላቱን እንዲያውቅ ከፈለግን ጀምብል አድርገን የደምና አጥንት ጉዳይ ብቻ ካደረግን ድምዳሜያችንና ስልታችን ይሳሳታል። እስላሞች ዘንድ ወዳጆቻችንን ሳናቅ እናርቃለን። ኦሮሞዎች ዘንድ ወዳጆቻችን እናርቃለን። ትግራይ ዘንድ ወዳጆች። ስለዚህ ውስጡ ያለውን